በአማራ ክልል የሚገኘው የአውራምባ ማህበረሰብ እንደ ማህበረሰብ ከተመሰረተ 50 ዓመታት ተቆጥሯል። ማህበረሰቡ በ50 ዓመታት ጉዞ በትውልድ ቀረጻ የሚሆን በሌሎች ጉዳዮች አርአያነት ያለው ተግባር ሲያከናውንም ቆይቷል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃዎችን እንዲሰጡን እዚህ ስቱዲዮአችን የማህበረሰቡን የክብር አባል ጋዜጠኛ ጥበቡ በለጠን እዚህ ስቱዲዮ ጋብዘናል። ጋዜጠኛ ጥበቡ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ ቀደም ብለን እንደጠቀስነው ይሄ ማህበረሰብ ከተመሰረተ ከ50 ዓመታት በላይ አስቆጥሯል። እስቲ በእነዚህ ዓመታት ያከናወናቸው ወይም ደግሞ ያበረከተው አስተዋጽኦ ብንጀምር፣ ከዛ እንጀምር።
አዎ፣ በጣም ጥሩ ጥያቄ ነው። አመሰግናለሁ። እኔም እንግዲህ አውራምባ ማህበረሰብ 50 ዓመታት ቆይቷል እንደ ማህበረሰብ ከተመሰረተ እና በዛ ውስጥ 50 ዓመት ውጣ ውረድ ነበረው። ለምሳሌ ከአንዱ አካባቢ ወደ ሌላ አካባቢ መሰደድ፣ መፍለስ አለ። ወደ ጎጃም ተሰደዋል። እንደዚሁም ደግሞ ወደ ተለያዩ ቦታዎች በስደት ከአካባቢው ህብረተሰብ ጋር፣ ከፖለቲካው በወቅቱ ከነበረው ፖለቲከኞች ጋር ወይም ከመንግስት ጋር በመጋጨት አስተሳሰባቸው ለየት ያለ ስለሆነ አንዱ ከሆነ አካል ጋር ይፈርጃቸዋል፣ አንዱ ደግሞ ከሌላ ጋር አካል ጋር። በዚህ ሁኔታ ትንሽ ስቃይ ገጥሟቸው ነበር። በኋላ ግን አሁን የሚኖሩበት ደቡብ ጎንደር እዛ ቦታ ላይ መቆየት ችለዋል። በዚህ ቆይታቸው ወቅት 50 ዓመት ብዙ ነገሮችን ለኢትዮጵያ ሰጥተዋል። ከሰላም አንጻር ብዙ ነገር ሰርተዋል። ከልጆች አስተዳደግ አንጻር ብዙ ነገር ሰርተዋል። አካባቢን ከማልማት አንጻር ብዙ ነገር ሰርተዋል። እንደገናም ደግሞ በኢኮኖሚ የማደግ አካባቢን የማሳደግ በዛ ሰርተዋል። ከዛ ውጭ ደግሞ በቴክኖሎጂ አነስተኛ ኢንዱስትሪዎችን በመፍጠር ከዛ አንጻር ሰርተዋል። እንደገና ደግሞ ይሄን እሴቶቻቸውን ወደ ሌላው የማህበረሰብ ክፍል፣ ወደ ሌላ አካባቢዎች፣ ወደ ኢትዮጵያ በማሸጋገር ለሌሎች አርአያ በመሆን በዛም እንደዛ ሰርተዋል። የተለያዩ ድጋፎችን አግኝተው ደግሞ ድጋፉን ደግሞ ውጤታማ አድርገው የተሻለ ማህበረሰብ ለመፍጠር የቻሉ ናቸው እና 50 ዓመታት በብዙ ነገር የሚገለጽበት ነው። የቱሪዝም መዳረሻ ሆነዋል። ብዙ ቱሪስቶች ይሄዳሉ እሴቶቻቸው ለማየት፣ እነሱን ለማየት፣ ከነሱ ጋር ለመወያየት። አዳዲስ ፍልስፍናዎች አሉት። ዙምራ ኑሩ የክብር ዶክተሬት ዲግሪ የጅማ ዩኒቨርሲቲ ሰጥቶታል። ለምን? አስተሳሰቡ በጣም ለኢትዮጵያ የሚጠቅም፣ እንደውም ከኢትዮጵያም አልፎ ለብዙ አገራት፣ ለብዙ በኢኮኖሚ፣ በሰላም እጦት፣ በማህበረሰብ ግንባታ ችግር ውስጥ ላሉ አገሮች ሁሉ የሚጠቅሙ ትልልቅ እሴቶችን ማበርከት የቻለ ዙምራ ኑሩ ፈላስፋ ሁሉ ነው ማለት ይቻላል።
መልካም፣ እንግዲህ ሰላማዊ ማህበረሰብን ከመፍጠር አንጻር እስከዚህ ማህበረሰብ ምን አይነት ተሞክሮ መውሰድ እንችላለን?
በጣም ጥሩ ጥያቄ ነው ይሄ። የአውራምባ ዋነኛው መገለጫው የሰላም ጉዳይ ነው። 50 ዓመት ሙሉ፣ 50 ዓመት ሙሉ ይሄ ማህበረሰብ ከሶም ተከሶም አያውቅም። ይሄ ትልቅ brand ነው። ኢትዮጵያ ለዓለም ልታቀርበው የሚገባ ነው። አንድ ማህበረሰብ አንዳቸውም ከዛ ውስጥ ከሶም ተከሶም የማያውቅበት ማህበረሰብ ፍጹም ሰላማዊ ማህበረሰብ መሆኑን ማሳያ ነው። ይሄ ለምን ሆነ ሲባል ጉዳዮቻቸውን በሙሉ በመነጋገር፣ በመወያየት፣ የተፈጠሩ ግጭቶችን ቁጭ ብሎ ተወያይተው እልባት በመስጠት ነው አውራምባ የሚያምነው። በዚህ ምክንያት በሚኖሩበት አካባቢ አንድም ክስ የለባቸውም፣ አንድም ክስ ከሰውም አያውቁም። ስለዚህ ይሄ አሁን ላለችው ኢትዮጵያም በብዙ ቦታዎች ግጭቶች ለሚነሱባት ቦታዎች ሃይማኖትን፣ ዘርን፣ ጎሳን መሰረት ያደረጉ ጥላቻዎች እና አብሮ ረጅም ዓመት የኖረው ህብረተሰብ በብዙ ግጭቶች ውስጥ እየተፈተነ ነው ያለው። ስለዚህ አውራምባ ይሄ እሴት አለው። ይሄን እሴት ለመላው ለኢትዮጵያ ሕዝብ ማምጣት፣ ሰዎች እንዲወያዩ ማድረግ፣ በውይይት ችግሮቻቸውን እንዲፈቱ ማድረግ፣ ይሄ ከአውራምባ ልንማር የሚገባው ትልቅ እሴት ነው።
መልካም፣ የመጨረሻ ጥያቄ ነው። የ50ኛ ዓመት የምስረታ በዓሉን በምንና እንዴት በመሰለ መልኩ ሊከበር ታቅዷል የሚለውን እናንሳ።
እንግዲህ 50ኛ ዓመቱ ነገ በየካቲት 5 2014 ዓመተ ምህረት በዚህ በኢንተርኮንቲኔንታል ሆቴል ከ3 ሰዓት ጀምሮ ለግማሽ ቀን በልዩ ልዩ ጥናቶች አውራምባ የዩኒቨርሲቲ ተማሪዎች የዲግሪ ማሟያ ጽሁፎቻቸውን የሰሩበት ነው። የማስተርስ ተማሪዎች እንደዚሁ የዲግሪ ማሟያ በርካቶች ሰርተውበታል። የ PhD ዶክትሬት ዲግሪዎቻቸውን አውራምባ ላይ ሰርተዋል። የተለያዩ documentary ፊልም ሰሪዎች አውራምባ ላይ ሰርተዋል። የተለያዩ ጥናትና ምርምር አቅራቢዎች አውራምባ ላይ ሰርተዋል። ስለዚህ አውራምባ ምንድን ነው የሚለውን ነገር ነገ ይቀርባል ማለት ነው። የተለያዩ ጥናት ምርምሮች የሚቀርቡበት መድረክ ነው የሚሆነው። ስለዚህ አውራምባ 50 ዓመት እንዴት ተጓዘ? ምን እንማርበታለን? ትውልድ ምን ሊማርበት ይችላል? አገር ምን ሊማርበት ይችላል? ኢትዮጵያስ ምን ልታተርፍበት ትችላለች? የሚለውን እንደ ውይይትም ይቀርባልና አውራምባዎች እንኳን አደረሳችሁ ነው ብላቸው።
መልካም። ጋዜጠኛ ጥበቡ በለጠ የክብር እንግዲህ የማህበረሰቡ የክብር አባል ናቸው። እዚህ ድረስ መጥተው ስለሰጡን መረጃ እጅግ አድርጌ እናመሰግናለሁ።
እኔም እጅግ አድርጌ ነው አመሰግናለሁ።